በስመ ስላሴ ሰላምሽ ይብዛ እህቴ፣ እንዴት ነሽ? እንኳን ደህና መጣሽ በድጋሚ ወደ ህይወት ስቱዲዮ።
እግዚአብሔር ይመስገን። ሰላምሽ በክርስቶስ ይብዛ። እንኳን ደህና ጠበቅሽኝ እህቴ።
ደህና ነሽ እህትዬ? በእውነት ማርያምን ናፍቀሽኝ ነበረ። እንኳን ደህና መጣሽልኝ የኔ ውድ እህት።
እንኳን ደህና ጠበቅሽኝ
እንዴት ነው በባለፈው ቪዲዮ የባለፈውን የሰራነውን እንዴት አየሽው?
እኔ በጣም ደስ ነው ያለ። ጭራሽ እንደ ወይኔ ልክ ገጠር ቁጭ አናላ ውስታ
ጥሩ አቀናባሪ ነኝ ማለት ነው።
በጣም እመቤቴ ሳሩ ምናምን ሳር ቤቶቹ ምናምን
እንደዛ አይደል የነበር ነው ታዲያ።
የኛ አልመሰለኝም እንዴ የት እንደሆነ ማን ነው?
እንግዲህ ይኸውልሽ እንደዚህ ነው። እና በድጋሚ እንኳን ደህና መጣሽ። ቀረብ በይ። ያው እንግዲህ mic የለንም እና የ fresh ነገር በስልክ ነው record የምናደርገው። እና ውዴ በእውነት በጣም ደስ ብሎኛል ድጋሜ ስለመጣሽ። እንግዲህ መቼም ምንም እንኳን አረብ ቤት ብንሆንም እግዚአብሔር ይመስገን ያው ተደብቀንም ቢሆን አስፈቅደንም ቢሆን እንገናኛለን። እና ባለፈው ትዝ ይልሽ ከሆነ አስፈቅጄ ነበር የመጣሽው።
በባለፈው አስፈቅጄ
ዛሬ ተደብቀሽ ነው።
ግን እግዚአብሔር መቼስ ተመስገን።
እግዚአብሔር እኮ ከለላ ነው። እውነት ለመናገር ትዝ ካለሽ ባለፈው አስፈቅጄ ነው። ከዛ በፊት ግን አንድ ጊዜ ነይ ብዬሽ መተሽ እኮ የእነሱ የሮመዳን በዓል ነበረ ትዝ ካለሽ። ከዛ የሮመዳን በዓላቸው ቀን ነው እና ሰዎቹ ማለት ነው እግዚአብሔርን እመኑ። በእውነት አሁን ይሄ ዝም ብሎ ትርኪ ምርኪ የሰፈር ወሬ አይደለም። ቁም ነገር ግን እምነት ይኑረን። ማንኛውም ሃይማኖት ብናምን ለእምነታችን ጠንካራ ከሆነን ተራራው ይፈልሳል በእውነት። እና ያኔ ትዝ ካለሽ ሳሎን ላይ ሰውዬ ልጆቹ ቁጭ ብለዋል እኮ። ቸሩ መድኃኒዓለም አባቴ ያልኩ እነዚህ ሰዎች ላይ የሆነ ነገር አዚም አድርግ፣ በቃ እህቴ መግባት አለባት። በቀን ነው ደግሞ የመጣሽው ትዝ ካለሽ እና በቃ የሆነ አዚም ነገር አድርግና በቃ እህቴን አስገባልኝ አልኩኝ ትዝ ካለሽ። ከዛ እግዚአብሔር ይመስገን በጣም የገረመኝ ወዲያውኑ ብታምንም ባታምንም ገደም ገደም ነው ያሉት ማለት እንትን ላይ ሶፋ ላይ። አይ እግዚአብሔር ስራ አልኩኝና ስትደውይልኝ መጣሁ መጣሁ ብዬ ሮጬ ሄጄ መጣሽና እግዚአብሔር ይመስገን።
እንደውም እኔ ፈሪ ነኝ ፈሪ እንደው ወይኔ እንደው ወይኔ ሰበብ እያው አታምርም እንደ
እንግዲህ እንደዚህ ነው የአረብ ሀገር ኑሮ ቤተሰቦቻችን። እና እግዚአብሔር ይመስገን አሁንም ደግሞ በድጋሚ እግዚአብሔር ይመስገን። እንግዲህ ስትገቢ ጸጥ ብሎ የገባሽው ስትወጪም ደግሞ ቅዱስ ሚካኤል አለ፣ ሊቀ መላኩ ቅዱስ ሩፋኤልም አለልን እና በሰላም መተሽ በሰላም ትሄጃለሽ። በጣም ደስ ደስ ብሎኛል እውነት ለመናገር ስለጎበኘሽኝ የኔ ውድ። በአረብ ሀገር ላይ ስንኖር አረቦቹ ጋራ ከመዋል ውጪ ሀበሻ ያው የሚፈቀድልን በሳምንት በወር እኔ በወር ነው በወር አንዴ፣ ለዛውም እንዴ ወሩ ደርሶ ነው እንዴ ይባላሉ። የሚገርምሽ እና በዛ ሁኔታ የምንወጣ ሰዎች እንደዚህ ግን ሰው አግኝተን
ጎዳና ነው ያንቺ ኮንትራት ቤት እኮ አይፈቅዱም።
መቼም እሱ ሰው ከዚህ በፊት ሌላ ቤት ነበርኩኝና አይፈቅዱም። እውነትሽን ነው። እግዚአብሔር ይመስገን። አዎ እና ስለጎበኘሽኝ ስለመጣሽ ደስ ብሎኛል።
እኔም ስለጠበቅሽኝ በሰላም በጣም ደስ
እሺ እሺ። አሁን ባለፈው እንደነገርሽኝ በታሪክሽ ህመም ምናምን አለ እና ህመሙም የህመሙን መንስኤም ታውቂዋለሽ እና አሁን እንዴት ነው ቀንሶልሻል ወይ? እንዴት ነሽስ? ምን ላይ ነሽ? እስቲ።
እግዚአብሔር ይመስገን አሁን በጣም እሱም ቀንሷል። ከዛ ደግሞ እኔም በውስጤ ዋናው ነገር እኮ የአእምሮ ሰላም ነው። በፊት አሁን እኔ ብዙ ጊዜ በፊት አሁን ለምን ካልፈለገኝ፣ ለምን አይገለኝም፣ ለምን እኔን አልወደደኝም እንደዛ ነበር። አሁን ግን አሁንማ ለምን አትገለኝም አልልም። ምክንያቱም ማንኛው ስራዬ ነው እዛ ከእግዚአብሔር ፊት የምቆመው የሚል ፍራቻ አለ። በፊት ግን ወይኔ ለራሴ ራሱን ለምን እኔ እንደው ብሞት ይሻለኛል ነበር። አሁን ግን የእግዚአብሔር ፍቅር ሲመጣ በማንኛው ስራዬ በቃ ትፈሪያለሽ ራሱ ሞት መቼ ነው አምላኬ ወይ እንደገና መልሼ አሁን የንስሐ ጊዜ ስጠኝ፣ አረ መልካም ነገር ሳልሰራ እንዳትወስደኝ ማለት ጀመርኩኝ።
በጣም
ድሮ ግን ለምን አገለኝ እኔን አትፈልገኝም እል ነበርና እሱ እኮ
በነገራችን ላይ እግዚአብሔር ይክበር ይመስገን በእውነት። በነገራችን ላይ ድሮ ሁላችንም ነን ከመሬት ሲጀመር ትንሽዬ ነገር ጎደለችብን ብለን እንደው ለምን ለምን እንደዚህ ሆነብኝ፣ ለምን ፈጠርክኝ፣ እኔ ፍጠረኝ ሳልል ፈጥረኸኝ፣ በቃ ዕዳ የገባ እግዚአብሔር አለ ማማረር ነበረ ስራችን። አሁን በዛ ትጸጸቻለሽ?
ኧረ እንደ በጣም በጣም እኔ እንጃ እጸጸታለሁ፣ ያምን ጸጸታለሁ። ግን ደግሞ ጤነኛ ሆነው ማለት ነው እግዚአብሔርን ምንም የማያመሰግኑ ሳይ ለካ መታመም ጥሩ ነው እላለሁ። እመቤቴን ግን አናውቀውም፣ ጭራሽ አናውቀውም እንጂ ማለት ነው። እኔ በፊት ራሴን ሳደርገው እንዳልነበረ አሁን ጤነኛ ሆኖ ሳይጸልዩ እኔ እንጃ በስማም ብለውም አይበሉም፣ በራሳቸው የሚያድሩ ምናምን። እኔ ግን ራሴም ነበርኩበት እና አሁን ማለት እናድዳለሁ በእነሱ። እንዴት እንዴ እናንተ እግዚአብሔር እንዴት ጤነኛ ሆናችሁ እንኳን በስሰሩ አታመሰግኑም እላለሁ። እመቤቴን በጣም እናድዳለሁ። አሁን ጓደኛ ያለኝ አንድ ቀን ስለ ጸሎት ከነገርኳት እንደውም ስልኩን ትዘጋብኛለች ማለት ነው። ቆይ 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 ትለኛለች። እናድዳለሁ። እግዚአብሔር አንቺ ጤና ሰጥቶሽ እሱ እያዋለ እያሳደረሽ በጤና እየሰራሽ ለምንድን ነው ለእግዚአብሔር እንደው ትንሽ እንኳን መንበርከክ ትንሽ እላለሁ። አታድርገው። እመቤቴን ግን አልኩሽ የሆነ አለ አይደል አሁን ወንድምሽ ዘመድሽ ሲሰደብብሽ የምትቆረቆሪው፣ እመቤቴን እሱን ሳያመሰግኑ ሲቀሩ እኔ አመስጋኝ ነኝ ማለት አይደለም፣ ግን ቢያንስ እንኳን ትንሽ እንትን ትያለሽ። ግን ደግሞ ጭራሽ የባሰ ጤነኛ ሆኖ ምንም መስሎ ሳይታያችሁ ውስጤ ይናደዳል። በጣም ቅጥል ነው የምለው።
በጣም እውነት።
እና አሁን ብዙ ጊዜ ስንታመም በፊት እኔም ግን አማራሪ ነበር፣ በጣም አማራሪ ባያመኝ አንደኛ ጤነኞች ነበር የማየው። እንደነሱ እኮ ለምንድን ነው ግን ለመጸለይ ለምንድን ነው ያዛ ጊዜ እንደነሱ ለመዝለል እንደነሱ በቃ ለመሆን ነው እንጂ ሌላውን ጥቅሙን አላወቅኩት። አሁን ግን ለካ ባልታመምማ እንደዚሁ እንደጠፋው ነበር የምቀረው። እውነት እንደጠፋው በቃ እንደጠፋው። ኧረ ፈጣሪ ይመስገን ከእውነት እንደው መታመም አንዳንድ ጊዜ አይባስ እንጂ በጣም ጥሩ ነው። ደግሞ ይሄን የምናውቀው ማለት ነው የታመመ ሰው ያልታመመ ሰው አያውቅም።
ይገርምሻል ግን ስትታመሚ እኮ ድነሽ ምትሄጂ ምትሄጂ አይመስልሽም። እንደዚህ አሁን እግርሽ የሆነ ጊዜ እኔ እግሬን ታመሜ ነበረ እና በቅርቡ ግን ጥል ነው ያለው እግሬ ማለት ነው። ከዛ ተስተካክሎ በደንብ ነው የአቅሜን ሶስትም ትሆን አራት ምሰግድ ምሰግድ አይመስለኝ፣ ተስተካክሎ ስራዬን ምሰራ አይመስለኝ። በቃ ይሆናል አይደለ እንዴ የሆነ ነገር ነው የመጣው በቃ ማለት ተስፋ ቁርጥ ነው የሚያስደርገው፣ በተለይ ካጅሬ ከሆነ ማለት ነውና እግዚአብሔር ይገስጽልን። ሌላ ምን ይባላልና። አዎ እውነት ለመናገር እኔ ራስ አስታውሳለሁኝ ከመሬት ተነስተን ዝም ብለን በሆነውም ባልሆነ ውሃ ቀጠነ ብለን እኮ እግዚአብሔር ነው የምናማርረው። የኔ ችግር አዎ
መርዝ ልጠጣ ያሰብኩበት ቀን እንግዲህ እኮ ታመሜ ምናምን አይደል እናቴ ስለተቆጣችኝ ማለት ለምን ተቆጣችኝ?
ለምን ተቆጣችኝ?
አይ እንግዲህ ግን አንቺ በህፃነት ጀምረን እኮ ወደ የቤተ ክርስቲያንን ቃል ቢያስተምሩን ኑሮ በፍርሃት እናድር ነበር። እንደዛ ስለምናድግ በቃ ሁልጊዜ ግን በዛን ሰዓት ስለማላውቀው እረፍት ነው የሚመስለኝ ሞት ምንም ሳልሰራ ማለት እዛ ጋር ደህና ነገር የተቀመ ማንኛው ስራዬ ብዬ ማስብ። አሁን ግን እሱ በቸርነቱ ብቻ።
እግዚአብሔር ይመስገን። አሁንም ወደ ህይወት እንድንመለስ ቢያንስ እንኳን በጽድቃችን የምንጸድቅ ሆነን ወይም ደግሞ በጸሎት በስግደታችን እግዚአብሔር መሀሪ ነው፣ እንዲሁም ይምራል። በነገራችን ላይ ግን መምህር ተስፋዬ ብዙ ጊዜ ምን ይላል? እንደው በጣም እኔ በጣም የምወድለት ቃል ማለች እንደ ጸሎታችን ብዛት ሳይሆን እንደ መሀሪነትህ በእውነት። እና እንደ ጸሎት አይደለም፣ እኔ ምንም ሰነፍ ነኝ፣ ግን ቢያንስ እንኳን እግዚአብሔር ሆይ ተመስገን አመሰግናለሁ ብለሽ በፍርሃት በረአድ እንዴ መላእክት እኮ በክርስቶስ ፊት እየተንቀጠቀጡ ነው የሚሰግዱት። እኛ ድፍረታችን በሰዓት ፊት እንዴ እያየነው እኮ ክርስቶስ በስዕል አድኖ አጠገባችን ሆኖ ሳናመሰግነው 24 ሰዓት ሰጥቶን እንደ 10 ደቂቃ 10 ሰከንድ አባታችን ሳንል ሄደን እንጋደማለንና እግዚአብሔር አምላክ ልቦናችን ያብራልን። እንደ ግብፃውያን ፈሪሃ የግብፃውያን ክርስቲያን ፈሪሃ ያላቸው ናቸው። ያው እጀባ ላይ ሲባል ማለት ነው። ግን እንደው እንደ ድሮ እናት አባቶቻችን እንደው በቃ በጸሎት በስግደት እንዴ አሁን እኮ ኢትዮጵያ ላይ 95% የታወቀ ነው፣ በባዕድ አምልኮ የኖረ ህዝብ ነው። ግን ፈሪሃ እግዚአብሔር ደግሞ እየቆነጠጡ በቃ ጸሎት አርግ እንዲህ አርግ እያሉ እኮ ፈሪሃ እግዚአብሔር ያላቸው አንድ ሁለት ወይ በቁጥር ከአንዱ ከተማ አንድ ሰው እንደዛ እኮ አይጠፋም። ግን ሙሉ ህዝቡ እንደዛ አድርጎ አሳድጎን ቢሆን ኖሮ ዛሬ ራቁታችን ሚዲያ ላይ የምንወጣ አንሆንም ነበረ። ስንቶች ስንቶቻችን ናቸው አሁን ቲክቶክ ላይ ራቁታቸውን ወጥተው መሳቂያ መሳለቂያ። አጅሬ ነው በነገራችን ላይ ይቅርታ አድርጊልኝ እንጂ እኔ አእምሮ ያለው ሰው ነው ብዬ አላስብም።
አጅሬው እኮ የሚያድርብን ከልጅ ከቤተሰብ መጀመሪያውኑ ስለ የእግዚአብሔርን ፍርሃት የእግዚአብሔርን ሁኔታ ያስተማረን የለም። ከዛ በባዕድ አምልኮት እናድጋለን። ከዛ በኋላ እሱ አደረብን ማለት ነው። በኋላ ማን ነው እግዚአብሔርን ዙሮ የሚያዩ?
እንደዛ ብለን እኮ በቃ እመቤት እያለች እንላለን። በቃ እንኮራለን። አዎ መኩራታችን ደስ ይላል። ግን ኃጢአት መሆኑን እነሱን ማስቀየማችንን ለምንድን ነው? በቃ እነሱን እያስቀየምን እነሱን እኮ አንገት እያስደፋን ይሆናል። በአይናችን ባናያቸው እኮ
እመብርሃን እያስለቀስን ነው። ኧረ በበደላችን
እኮ በአይናችን አናያቸውም እንጂ እነሱን እያሳዘናቸው መሆን ለምንድን ነው የማንረዳው እኮ ነው። እኔ እንጃ በስላሴ ስም እንደዚህ አጭር ለብሰው ሲያወሩ እኔ አያፍሩም እንደላለሁ። ማለት እግራቸው በእርግጥ በእንትን ፓንት ቆምጣ አላቸው፣ ግን ለምንድን ነው ስቅቅ አይላቸውም እንዴ? ከዛስ ደግሞ ማለት ነው እመቤታችን አለባበስ አሁን የቅድስት አርሴማ የሁላቸው አለባበስ ስናይ ከምን አመጣ ነው ለምን አንልም?
ታድለሽ ግን ሱሪ ምናምን አልሞከርሻትም አይደል አንቺ?
ድሮ ወይ ተይ እንጂ ሱሪ።
አይ አሁን እኮ ሳይሽ በቃ ጎተት ያለች ቀሚስ።
ቀሚስ ስለብስ
ጠልፎ የምትልሽ መስልሽ ነበር።
ቀሚስ ከለበስኩኝ ተመልሼ እገባለሁ። ለብሼ አልወጣም።
እኔ ደግሞ ምን አደርጋለሁ መሰለሽ ጠልፎ ይጥለኛል ብዬ አስባለሁ። እንዴ ግን በነገራችን ላይ የምናበላሸው ራሳችን ነን። እኔ አሁን ኢትዮጵያ እያለሁ ቀሚስ ጉርድ ለባሽ ነኝ። ቤሩት ሄድኩኝና ራሴው ነኝ በራሴን ሱሪ ሲሰጥ እኮ ማለት ሱሪ ልበሽ ተብሎ ሱሪ ሲገዛልሽ እኮ እኔን አልፈልግም ሃይማኖቴ አይፈቅድም ብለሽ እኮ ማፍጠጥ እኮ ትችያለሽ። ግን ሄድን ቀሚሳችን ወርውረው ሱሪ ሲሰጡን እሺ ብለን ተቀበልና። ሱሪ ማለት ግን ማለት እንደሆነ ታውቂያለሽ? ሱሪ የሚለብሰው ግብረ ሰዶም ነኝ ማለት ነው። ሱሪ መልበስ ሴት ልጅ ሱሪ ከለበሰች ቀጥታ ትርጉሙ ማለት ነው እኔ ግብረ ሰዶማዊ ነኝ ማለት ነው፣ ሌዝቢያን ነኝ ማለት ነው። በእውነት እኔ በጣም በቃ እና እግዚአብሔር ይመስገን 4 ዓመት ሆነኝ እኔ ካቆምኩ፣ ሱሪ ካቆምኩ።
እኔ እንጃ እኔ መቼ እንዳቆምኩ። በእርግጥ እኔ አረብ ሀገር ከመምጣቴ በፊት ነው ያቆምኩት። ያቆምኩትም ገዳ
ጊዜ ሆነሽ ዱባይ?
እንጃ አሁንማ እኔ እንጃ 3 ዓመት ከምናምን ወደ 4 ዓመት ልጠጋኝ ነው እኮ። 2 ዓመት በመምቆጭ ብዬ እና
በአጠቃላይ
ወደ 4 ዓመት ነው።
እኩል ነን። እኔም 4 ዓመቴ ነው እዚህ እና እግዚአብሔር ይመስገን።
ዮሴፍ ሚካኤል ገዳም አዲስ አበባ እዛ ሲሄድ በዛን ሰዓት ነው ሱሪ የተውኩት። ያው እዛው ገባሁኝ። እዛ ቆይቼ ስመጣ ወደዚህ በዛው ሱሪ ተውኩኝ። እዚህ ጋር ስመጣ ደግሞ እግዚአብሔር ይመስገን ሱሪ የሚያለብስ አይደሉም፣ እንትን ቀሚስ ነበረ ኮንትራት ቤት በዛው።
እግዚአብሔር ይመስገን። እኔም እንግዲህ እንደምታይ መጎተት ነው ቀሚሴን እና ሁላችሁም እንግዲህ ቀሚስ ልበሱ። ቀሚስ ያምራል
እኮ ለመጀመሪያ ይጨንቃል፣
ይጨንቃል። እንዴ ጠልፎ የሚጥለኝ ነው የሚመስለኝ ነው በፊት እንዴት አድርጌ ነው የምለብሰው
ምናምን። በእርግጥ ግን ከለመዱት ይለምዳል። አንደኛ ኃጢአቱን ብቻ ካሰብን ራሱን እንተዋለን።
እኔ የሚገርምሽ በዚህ ጉዳይ ስናወራ በቃ ቀሚስ ተው፣ መምህር ተስፋዬ ሲያስተምረው ወልደ አማኑኤልም ስማር በቃ ቀሚስ ተው፣ እንትን ሱሪ ተው፣ ቀሚስ ልበሱ ሲባል እንደው አምላኬ እኔ ሱሪዬን መጣል እፈልጋለሁ፣ ግን አንድ ቀሚስ የለኝም፣ ሻንጣዬ ሙሉ ሱሪ ነው፣ ምን ላድርገው? ከዛ በኋላ አንዳንዴ መናፍስት ርኩሳን አእምሯችን ላይ እንደሚቆጣጠሩ ሁሉ መንፈስ ቅዱስም ደግሞ ወደ እግዚአብሔር ስንመለስ ለእሱ መንበርከክ ስንጀምር መንፈስ ቅዱስ ያናግርሻል። ምንድነው በአእምሮሽ ላይ የሚያመጣብሽ ነገር አለ፣ የሚመጣ ደስ የሚል ነገር። እኔ የተሰማኝ ምንድነው ሱሪውን ጣዩ እንጂ ለቀሚሱ አትጨነቂ ነው፣ ብታምንም ባታምንም። በዛ እንደዛ አይነት ስሜት ነው የተሰማኝና እንዴ እግዚአብሔርን ትእዛዝ አከብራለሁ፣ ምን ችግር አለ? በአንድ ወር ደመወዜ ወይ ገዛዛበታለሁ ብዬ እንዳለ አውጥቼ ቆሻሻ ውስጥ፣ ታውቂያለሽ እዚህ ሀገር ማቃጠል አይቻልም፣ ቆሻሻ ውስጥ ጣልኩት። ከዛ ቆሻሻ ውስጥ ጥዬ በጣም የሚገርምሽ ሳምንት ሳልቆይ የኔ ልጆች እንትናቸውን ከፍተው አያውቁም ማለት ቁምሳጥናቸውን ከፍተው እንዳለ የታሸገ የታሸገ ልብስ ነው፣ ግን አያወጡም፣ አይሰጡምም፣ አይለብሱትምም። በቃ እንዲሁ ነው። ልክ ያንን ጥዬ ግን በማግስቱ በሶስተኛው ቀን ነው ምናምን እንዳለ ያንን ልብስ አውጥተው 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 ጣሉ። ወረቀት ያለበት ሙሉ ማለት ነው። ቢጃማ፣ ቀሚስ።
ያዘጋጀልሽ ነገር ኑሮ ነው።
ወረቀት እንደታሸገ በፌስታሉ አታምንም።
የሱ ስራ ብቻ ድንቅ ነው።
እና ምንድነው እዚህ ጋር የመጣንበት ቁም ነገሩ ከአንዳንድ ህይወት ትማሩታላችሁ ብለን ነው። ምንድነው ዋናው ነገር ሱሪ መልበስ ኃጢአት ነው። ሱሪ አትልበሱ። እሺ
እህቶቻችን፣ ከሚገርምሽ እኔ አሁን ትንሽ እህት ያለች ማለት ነው። እግዚአብሔር አሁን ሁላችንም አንድ ቤተሰብ ሆነን ማለት ነው። እሷ ከየት እንዴት ተማረችው አላውቅም። ሱሪ የምትባል አትነካው። ሱሪ በቃ ትንሽ ሆና ማለት ነው። አንቺ ስፖርት ሲኖራቸው ራሱ እንዴት እንደምትሳቀቅ እና እኔ አንቺ ምንድን ነው ሳላታለሁ ማለት ነው። አንቺ ዝም ብለሽ እንደው ገና ሕፃን ሆነሽ ሱሪ የማትለብሽ ምናምን እላታለሁ።
ግን የእግዚአብሔር ስራ ስታገባም እንግዲህ ትንሽ ናት፣ የስንቴ ታናሽ ናት። ስታገባም ማለት ነው እግዚአብሔር እኮ እኔ እንጃ ልቧን አይቶ ነው እንዲላሉ። ስታገባም በእንትን በቤተ ክርስቲያን በቁርባን።
በነገራችን ላይ አንዳንድ ሰዎችን እግዚአብሔር መርጦ ያስቀምጣል።
ያስተማራት እኮ የለም።
መርጦ ያስቀምጣል። እኔ እህቴ ትልቅ እህቴ አሁን አይነ ጥላ ነው በእርግጥ ይዞ እስከ 29 ዓመት 30 ዓመት already 30 really 30 ዓመት ሙሉ በእርጅናት ማለት ቅድም እንደውም እየተናገርኩ ነበር ምስክርነት ላይ እና ምንድነው ወንድ አታውቅም።
በጣም ይገርመኛል።
ከዛ ሱሪ አሁን እንደምትይው ነው በቃ ሱሪም አትለብስም። እንኳን አይደለም ልትወጣ እንዳልሽው በስፖርት ሰዓት ስምንተኛ ክፍል ዘጠነኛ ክፍል ሁና ራሱ ተንቀጥቅጣ ነው እዛችሁ ትምህርት ቤት ጉርዷን እዛችሁ አውልቃ ወዲያው ለመልበስ እንኳን ተንቀጥቅጣ ነው። እግዚአብሔር የልቦ ማለት የሚያዘጋጀው ሰው አለው የራሱ በእውነት። እና ስታገባም እንዳልኩሽ 30 ዓመት ሙሉ በህግ እንግዲህ የዛሬ ልጅ አስቢ በ15 ዓመት እንኳን አይቆይም። 30 ዓመት ሙሉ ቆይታ በተክሊል አገባች። እና ምን ማለት ነው እዚህ ጋር ራሳችንን የምናጋልጠው ራሳችንም ነን። እግዚአብሔርም ግን የሚመርጣቸው ሰዎች አሉ።
አለ መሰለኝ እውነት። አሁን ለምሳሌ እኔ ይገርመኛል የዛች ልጅ የሚገርመኝ ነገር ማለት ነው። ዛሬ እኔ አሁን አሁን ነው በቃ ጽጽት ይለኛል። ተማሪ ስለመብርሃን ብሎ ሲመጣ ማለት ነው በልተን ከተረፈ ያንን ወስደን እንሰጣለሁ ማለት ነው። እኔ እንደዚህ ወይም በቃ ያለ ከምንበላውም እየበላን ከሆነ ከመጣ ከዛ ከምንበላው እሷ ከሆነች ደግሞ ኧረ እንዴት ይሄንን እንሰጣለን? እንግዲህ አንቺ ታነሽ ሆና ዛሬ ግን በቃ ማስተዋል የመጣብኝ ዛሬ ነው። ዛሬ ግን እንዴት ለካ ለነሱ ትራፊ ከበላነው እንኳን ቢሆን እየበላንም ቢሆን ለነሱ የቆየ ይመስላችኋል። ለምንድን ነው እሷ ግን ማን አስተማራት? በቃ እንደዛ ላለሁ እሷ ቆርሳ መውሰብ ወስዳ ትሰጣለች ማለት ነው። እኛ ግን እዚህ ጋር ለምን አንሰጥ እንላለን። ወይም ደግሞ መነሳት ሲያቅተን እያለ እንጀራ ሞልቶ ማለት እግዚአብሔር ይስጥ እንላለን። እሰቢ መነሳት እያቃተን ማለት ነው። ግን ዛሬ እመቤቴን አልኩ ዛሬ ወላዲተ አምላክ እየተጸጸትኩኝ ማለት ነው። ቤት ኑሮኝ እንደው ስለመብርሃን ሲሉ እንደው ቆርሼ ሰጥቼ፣ ምክንያቱም ያ ነገር እንጀራ ከሞሰብ እያለ ራሱ መነሳት ያቃተኝ ጊዜ አለ። እግዚአብሔር ይስጥህ የምለው ነገር አለ። እና ግን ወደ እግዚአብሔር ስትመጪ ግን ያችን በረከት ለማግኘት ትጓጉያለሽ። ኧረ እንጃ ፈጣሪ ብቻ እድሜ ይስጠን። ከእውነት ያችን እንደው እሱን የሚያስደስተውን ነገር ለመስጠት እድሜ ይስጠን ነው የምለው።
አሜን አሜን። በእውነት ወደ እግዚአብሔር ተመልሰን በተለይ በእግዚአብሔር እቅፍ ውስጥ ኑረን እግዚአብሔርን አመስግነን ነው በእውነት በቤቱ እያስቀደስን እየጾምን እየጸለይን እንድንኖር የእሱ ፍቃድ ይሁንልን። የኔ ውድ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንኳንም ሰላም መጣሽልኝ። በድጋሜ አመሰግናለሁ። የምትይው ነገር ካለ?
አመሰግናለሁ የኔ ውድ፣ አንድም ሰላም ስለጠበቅሽ በጣም አመሰግናለሁ። ዋላ እመቤቴ ድንግል ማርያም እርዳታ ነው ሁሉ ነገር። እግዚአብሔር ይስጥልኝ። አመሰግናለሁ። ስላወያየሽኝም አመሰግናለሁ።
እሺ የኔ ውድ እግዚአብሔር ምስጋናውን ይውሰድ። ተባረኪልኝ። እሺ።